ኢትዮጵያ ባሳለፈችው የሀገረ መንግስት ግንባታ ታሪኳ ውስጥ ኢኮኖሚዋ በሚፈለገው መጠን እንዳያድግ ያደረጋት ዘርፈ ብዙ ችግሮች ተጠቃሽ ናቸው። ይህንንም ተከትሎ ባለፉት ጥቂት ዓመታት በኢኮኖሚ መስክ ሀገሪቱ ገጥሟት የነበሩ ፈተናዎችን ለመሻገር የሚያስችላትን አዳዲስ እሳቤዎችን በመቀየስ ተግባራዊ አድርጋለች። በተለይም ሀገራዊ ለውጡን ተከትሎ ተግባራዊ የተደረገው የሀገር በቀል ኢኮኖሚ ማሻሻያው አንዱና ዋነኛው ነው። ለፈጣን ኢኮኖሚያዊ እድገት አቅም እየፈጠረ ያለው ይኸው የኢኮኖሚው ማሻሻያ ተግባራዊ መደረጉ ኢትዮጵያ ተወዳዳሪ ኢኮኖሚ እንዲኖራትና ምርትና ምርታማነቷ እንዲያድግ እያስቻላት መሆኑም ይጠቀሳል። ሀገሪቱ ተግባራዊ እያደረገች ባለው የኢኮኖሚ ማሻሻያና ውጤቱን በተመለከተ የብሔራዊ ባንክ ገዢ ማሞ ምህረቱ በጠቅላይ ሚኒስትር ጽህፈት ቤት ፕሬስ ሴክሬታሪያት ቢለኔ ስዩም በሚዘጋጀው Ethiopian Focus በተሰኘ ዝግጅት ቆይታ አድርገዋል። በቆይታቸውም በመጀመሪያው የሀገር በቀል ኢኮኖሚ ማሻሻያ ላይ እንደ አውሮፓውያን አቆጣጠር ከ2019 እስከ 2023 ሀገሪቱ ያስመዘገበችው የኢኮኖሚ እድገት በአማካኝ ጥቅል ሀገራዊ ምርታ 7.1% እንደሆነ አስታውሰዋል። ይህ አሃዝም እየተደረጉ በመጡ ማሻሻያዎች በየዓመቱ በ8.5% ማደግ መቻሉን በቆይታቸው አንስተዋል። በወቅቱ ተግባራዊ መሆን የጀመረው የኢኮኖሚ ማሻሻያው ምንም እንኳን በተለያዩ ዘርፎች ላይ ለውጥም ማምጣት ቢችልም ክፍተቶች የነበሩ መሆኑን የባንክ ገዢው አንስተዋል።
Since 2000 and up to, I would say, 2018, the Ethiopian economy has been growing. So the economic growth was robust.
እንደ አውሮፓውያን አቆጣጠር ከ2000 እስከ 2018 የኢትዮጵያ ኢኮኖሚ እድገትን ማሳየቱ ይታወሳል። እድገቱ ጤናማ ነበር ማለት ግን ቢያዳግትም በወቅቱ በተለያዩ መስኮች ላይም ለውጥ እንዲመጣ ሆኗል። ድህነት ቅነሳ፣ የሰለጠነ የሰው ኃይል ማፍራት እንዲሁም መሰረታዊ ልማቶችም እንዲያድጉ በር ከፍቷል። መንገድ፣ የኃይል አቅርቦትን ማንሳት ይቻላል። በወቅቱ ለነበረው ስርዓት ትክክል ሊሆን ይችላል። ይህ አካሄድ ግን በኢኮኖሚ ስርዓቱ ላይ ጫና ፈጥሯል ማለት እንችላለን። እነዚህ ነገሮች ላይ ብቻ ማተኮሩ ትላልቅ ፕሮጀክቶች እንዳይኖሩና የብድር አከፋፈሉ እንዲዛባም ምክንያት ሆኗል።
በወቅቱ የነበረው አካሄድም ኢኮኖሚውን ለማሳደግ ከሶስት ዘርፎች ድጋፍ ይደረግለት ነበር ያሉት አቶ ማሞ፣ ይህም የሀገሪቱ የፋይናንስ ተቋማትን አዘቅት ውስጥ የከተተ በመሆኑ ለውጥ እንዳስፈለገም አስታውሰዋል።
And I think it's also very important to remember that the source of this growth, although it's public investment,
እድገቱ እንዲመጣ ለማስቻል ወይም ኢንቨስትመንቶችን ለማከናወን በሶስት ዘርፎች በኩል ፋይናንስ ይደረግ ነበር። በውጭ ብድር፣ ከኢትዮጵያ ንግድ ባንክ፣ ይህም በአብዛኛው ሕዝብ ከሚያጠራቅመው ገንዘብ ተሰብስቦ የመሰረተ ልማቶች ግንባታ ላይ ይውል ነበር። የኢትዮጵያ ብሔራዊ ባንክ ደግሞ ሌላኛው የበጀት ጉድለትን መሸፈኛም ምንጭ ነበር። ይህ የአሰራር አካሄድ የተረጋጋ ኢኮኖሚ እድገት እንዳይኖር በማድረጉ ሪፎርም ማድረግ አስፈልጓል።
This development financing model led to significant macroeconomic instability.
ይህ አካሄድ ሀገርን ከችግሯ እንደማያሻግርና እድገት እንዳታስመዘግብ እንቅፋት እንደሆነ የተረዳው የለውጡ መንግስት፣ አሉ የብሔራዊ ገዢው፣ በመጀመሪያው ምዕራፍ ሀገር በቀል የኢኮኖሚ ማሻሻያዎችን ነድፎ ተግባራዊ በማድረግ ተረስቶ የነበረው የግል ሴክተሩና የውጭ ሀገራት ኢንቨስተሮችን በስፋት እንዲሳተፉ እድል የፈጠረ መሆኑንም በውይይታቸው ጠቁመዋል።
Improving the investment climate in Ethiopia, creating a much more competitive environment for the private sector to flourish in Ethiopia.
የሀገር በቀል ኢኮኖሚውን ስኬታማ ለማድረግ በተለያዩ መስኮች ላይ ሪፎርም ተደርጓል። በኢነርጂ፣ በቴሌኮም፣ በውጭ ኢንቨስትመንት ጭምር። ማሻሻያው በዋናነት የሀገሪቱን ኢኮኖሚ ለመቀየር የሚችል ቁልፍ ዘርፎችንም ነክቷል። ግብርና፣ ኢንዱስትሪ፣ ቴክኖሎጂ፣ ቱሪዝም፣ ማኑፋክቸሪንግ ትኩረት ካደረግንባቸው ውጤት ማምጣት የሚያስችሉም ናቸው።
የመጀመሪያው የሀገር በቀል ኢኮኖሚ ማሻሻያው ይፋ ሲደረግም የውስጥና የውጭ ግጭቶች፣ የኮቪድ ወረርሽኝ፣ የአየር ንብረት ለውጥ መዛባት ለማሻሻያው ፈተና ሆኖ ቢቆዩም የኢትዮጵያ መንግስት ከዓለም አቀፍ የገንዘብ አበዳሪ ተቋማት ጋር በሰራው ቅንጅታዊ አሰራርና ወደ ተሟላ የማክሮ ኢኮኖሚ ማሻሻያ ትግበራ በመግባት ችግሩን በስኬት ማለፉን አስታውሰዋል። በተለይም በመንግስት ብቻ ተይዘው የነበሩ የልማት ድርጅቶችን የግልና የውጭ ባለሀብቶች እንዲሳተፉ ማድረጉ ጤናማ የኢኮኖሚ ውድድሮች በሀገሪቱ እንዲፈጠሩ ምክንያት ሆነዋል። ተግባራዊ የሆነው ሁለተኛው የማክሮ ኢኮኖሚ ማሻሻያ ኢትዮጵያ በምስራቅ አፍሪካ ጠንካራ ኢኮኖሚ ያላት ሀገር ማድረግ ዓላማ ያደረገ ነው። ከሰሞኑ ይፋ የተደረገውን የካፒታል ገበያ ማሻሻያ የዚሁ አንድ አካል መሆኑንም በመጥቀስ።
The first thing that we did was to fundamentally reform the foreign currency regime in the country. As you know, in the past, in this country,
ባለፉት ዓመታት የውጭ ሀገር ምንዛሬ የሚወሰነው በብሔራዊ ባንክ እንደሆነ ይታወቃል። አሁን ይህ አካሄድ ተቀይሮ ምንዛሬው በቀጥታ በገበያ እንዲወሰን ተደርጓል። በሁለተኛው የማክሮ ኢኮኖሚ ማሻሻያ የተተገበረው የውጭ ምንዛሬ አሰራርን ጤናማ ለማድረግና የቢዝነስ ተቋማት የሚያጋጥሟቸውን የፋይናንስ ችግር ለመፍታት ነው።
Into the economy. But number two, we also want to address the foreign currency shortage that businesses face in Ethiopia.